فجاء أحد الصحابة فقال يا رسول الله፣ አንድ ሰሓባ መጣና የአላህ መልእክተኛ አላቸው፣ أي المؤمنين أفضل፣ የትኛው ሙእሚን ነው በላጭ አላቸው። قال أحاسنهم خلقا፣ ስነ ምግባሩ ያማረው ነው አሉት። قال أي المؤمنين أكيس፣ አራዳ ብልጥ የሚባለው እሳ የትኛው ነው አላቸው። ማን የሆነ አራዳው? فقال ነቢያችን ምን አሉ? أكثرهم للموت ذكرا وأكثرهم له استعدادا قبل أن ينزل به። ሞትን በጣም የሚያስታውሰው ነው አራዳ ማለት፣ ለሞት ከመምጣቱ በፊት የተዘጋጀው ነው አሉ። ከዛም አያይዘው ምን አሉ? أولئك الأكياس፣ እነዚህ ናቸው አራዶች ብልጦች ማለት፣ ذهبوا بشرف الدنيا وكرامة الآخرة፣ በዱንያም በአኸራም ልቅና ሁለት አገር ያተረፉት እኒህ ናቸው አሉ ረሱላችን صلى الله عليه وسلم። ሰይዱና ዓሊ የእሳቸው ታላቅ ደረሳ ይህን የነቢዩን መልእክት ተቀብሎ ራሱን ሁሌ የሚገስጥ ነበር። አንዳንድ ሰሓባ ምን ይላል? ሰይድና ዓሊ አሚሩል ሙእሚኒን፣ የሙእሚኖቹ አስተዳዳሪ ሆነው እያለ የዓለምን አንድ ሶስተኛ እያስተዳደሩ ዱንያ በቁጥጥራቸው ስር ሆና አልሸነገለቻቸውም። ብቅ ብዬ ተመለከትኩት ይላል። ጺሞቹን ይዞ እያለቀሰ ዱንያን ያናግራል። فيبكي ያለቅሳል። إليك عني يا دنيا፣ አንቺ ዱንያ ከኔ ራቂልኝ፣ غري غيري፣ ሌላውን ሸንግይ። قد طلقتك ثلاثا لا رجعة فيها፣ በሶስት ፈትቼሻለሁ ላልመልስሽ። عمرك قصير፣ የዕድሜሽ ማጠር፣ وعيشك حقير፣ የኑሮሽ ማነስ፣ ومتاعك قليل፣ የመጣቀሚያሽ ማነስ። አህ አሉ ሰይድና ዓሊ፣ آه من قلة الزاد፣ አቤት የስንቄ ማነስ፣ وبعد السفر፣ የሰፈሩ ደግሞ መራቅ፣ መሄድበት ጉዞ በቀብር አቋርጬ በሲራጥ አርጌ ስንት ጉዞ አለብኝ። ووحشة الطريق፣ የመንገዱ ማስፈራት አሉ። ማን? ሰይዱና ዓሊ رضي الله تعالى عنه። ይህ በጀነት የተመሰከረለት አሚሩል ሙእሚኒን እንዲህ ስንቅ የለኝም ይላል። እኛሳ? تزود للذي لا بد منه فإن الموت ميقات العباد أترضى أن تكون رفيق قوم لهم زاد وأنت بغير زاد። تزود للذي لا بد منه፣ ቅሮት ለመምጣቱ ቅሮት ለሌለው ሞት ተዘጋጅለት። فإن الموت ميقات العباد፣ ሞት እኮ የባሮች ቀጠሮ ነው። ለፍጡራን የተሰጠ ቀጠሮ ነው። ሁሉም እዚህ ቀጠሮ ላይ ይገኛል። أترضى أن تكون رفيق قوم لهم زاد وأنت بغير زاد። የሰዎች ጓደኛ መሆን ትፈልጋለህ እንዴ? እነሱ ስንቅ ይዘው አንተ ሳትዝ። ስንቅ ያዝ፣ ስንቅ ናዝ። አላህም ይህን እውነታ ሲያስረግጥልን ምን አለ? وتزودوا፣ ተሰነቁ፣ ስንቅ ያዙ። فإن خير الزاد التقوى። ከስንቆች ሁላ በላጩ ምንድን ነው? አላህን መፍራት ነው። ከአሁኑ ስንቅን ያዝ፣ ከአሁኑ ተውበት እናድርግ፣ ካለን ንብረት እናካፍል። وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ እናንተ ከሰጠናችሁ ሲሳይ አንዳችሁ ሞት ከመምጣታችሁ በፊት፣ ከመምጣቱ በፊት ለግሱ። ድንገት ሞት ሲመጣበት ሳይሰጥ ምን ይላል? فيقول رب لولا أخرتني إلى أجل قريب፣ ምን ሊል ነው? ጌታዬ ምን ነው ጥቂት የዕድሜ ክፍል በሰጠህ ኑሮ فأصدق وأكن من الصالحين፣ ከደጋጎች ይሆን ነበር፣ ንብረቴን አካፍል ነበር፣ መልካም እሰራ ነበር ይላል። አላህ ግን መልሱን ሰጠ። ولن يؤخر الله نفسا إذا جاء أجلها። መልሱ ይሄ ነው። ነፍስ የዕድሜዋ ክልል ከመጣ ምንም ያህል አትዘገይም። ካሁኑ ስጡ፣ ካሁኑ ቶብቱ ይለናል አላህ። ካሁኑ ስንቅ ያዙ፣ ካሁኑ ተዘጋጁ። يا نفس قد أزف الرحيل وأظلك خطب جليل فتأهبي يا نفس لا يلعبن بك أمل طويل فلتنزلن بمنزل ينسى الخليل به الخليل وليركبن عليك فيه من الثرى حمل ثقيل قرن الفناء بنا جميعا فلا يبقى العزيز ولا الذليل። ሁሉም ይሞታል፣ ትልቁም ትንሹም፣ ሀብታሙም ድሃውን። فتأهبي يا نفس፣ ነፍስ ስንቅን ያዢ። አሟሟታችንም እንደ ዝግጅታችን ነው።
ሰውየው በተዘጋጀለት መልኩ ነው የሚወስደው። ተግባባን? ዝግጅት ካለ አሟሟትህም እንደዛው ነው። አላህ ስብሓነሁ ወተዓላ ይህን እውነታ ቁርአን ላይ እንዲህ ሲል ያስታውሰናል። إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን ረቡና አላህ፣ ጌታችን አላህ ነው ብለው ተውሒዳቸውን ከሽርክ አጽድተው፣ ከቀብር አምልኮ አጽድተው ቀጥ ያሉ፣ ثم استقاموا ቀጥ ያሉ፣ ከዛም በኋላ ተተነዘሉ ዐለይሂም ልመላኢካ፣ መላእካን ወደ እነሱ ይወረዳሉ። መላኢካዎችን ያያቸዋል ሙእሚኖች ሊሞቱ ሲሉ። አላ ተኻፉ፣ አትፍሩ ወደ ምትሄዱበት ሀገር፣ ወላ ተሕዘኑ፣ ጥላችሁትም በምትሄዱት ንብረት በልጆች አተክዙ፣ ወአብሽሩ አብሽሩ ቢልጀነት ለቲ ኩንቱም ትውዓዱን፣ ስትቀጠሯት በነበረችው ጀነት አብሽሩ ይባላሉ። ነሕኑ አውልያኡኩም ፊ ልሐያት ዱንያ ወፊ ልአኺራ፣ እኛ እኮ በዱንያም በአኺራም የእናንተ ደጋፊዎች ጓደኞች ነን ይሏቸዋል። እነማን ነው የሚሏቸው? መላኢኮች ናቸው። አላህ እነዚህን ከሚያዩ አላህ አድርገን። አላህ ከነዚህ። ወለኩም ፊሃ ማ ተሽተሂ አንፉስኩም፣ ለእናንተ ነፍሶቻችሁ የምትፈልገው ነገር ሁሉ አለላችሁ። ወለኩም ፊሃ ማ ተዳዑን፣ የተጣራችሁትም ነገር ሁሉ አለላችሁ። ይህ ዝግጅት ከማን ነው? ኑዙለን ሚን ገፉር ረሒም፣ ከአዛኙና ከመሃሪው ጌታ የተደረገላችሁ መስተንግዶ ነው ይባላሉ። ሙእሚኖች ሊሞቱ ሲሉ ጀነትን እያዩ ነው። ሙእሚን ሲሞት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሰማይና መሬት ለሱ ያለቅሳሉ። ይህን ደግ ሰው አጣ ነው ያለቅሱለታል። መን ለም ተብኪ ለሁ ዱንያ ፈለን ተድሐክ ለሁ ልአኸራ፣ እዱንያ ያላለቀሰችለት አኸራ ትስቅለትም ይባላል። ሰማይና መሬት አንድ ሙእሚን ሲሞት ያለቅሳሉ። ለከሃዲያን ግን ይህ አይፈጸምም። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እኒህ ሙእሚኖችን ለመገናኘት እንደሚናፍቅ ሲገልጹ ምን ይላሉ? عن عبادة بن الصامت عن النبي صلى الله عليه وآله وسلم قال: من أحب لقاء الله፣ አላህን መገናኘት እኮ የወደደ፣ أحب الله لقاءه፣ አላህ እሱን መገናኘት ይወዳል። ومن كره لقاء الله፣ አላህን መገናኘት የጠላ፣ كره الله لقاءه፣ አላህ እሱን መገናኘት ይጠላል። ያ አላህ። ከዛም እናታችን አኢሻ የዚህ ሐዲስ ትክክለኛ መልእክት ስላልገባት قالت إنا نكره الموت፣ የአላህ መልእክተኛ እኛ እኮ ሞትን እንጠላለን፣ መሞትን አንፈልግም። ይህ አላህን ጠላን እሱን መገናኘት ጠላን ማለት ነው እንዴ አለች። ነቢያችን ሲመልሱ ምን አሉ? قال ليس ذلك አይሻ፣ ነገሩ እንደሱ አይደለም። ولكن المؤمن إذا حضره الموت بشر برضوان الله وكرامته። ሙእሚን እኮ ሊሞት ሲል መላኢኮች ወርዱና አላህ በሚሰጠው ልቅና በሚሰጠው ውዴታ ያበስሩታል። فليس شيء أحب إليه مما أمامه፣ ከፊት ለፊቱ ከሚያዩ ዓለም ውጭ ወደ ሌላ መሄድን አይፈልግም። فأحب لقاء الله وأحب الله لقاءه፣ አላህን መገናኘት ይወዳል፣ አላህም እሱን መገናኘት ይወዳል። እንዲህ ማለት ነው። وإن الكافر إذا حضره الموت بشر بعذاب الله وعقوبته። ነገር ግን አንድ ከሃዲ ሊሞት ሲል በአላህ ቅጣት ይበሰራል። ቅጣት ይጠብቀሃል ሲባል አላህን መገናኘት ይጠላል፣ አላህም እሱም መገናኘት ይጠላል አሉ። كما رواه البخاري። የሙእሚንና የካህዲያን አሟሟት አንድ አይደለም። የተዘጋጀና ያልተዘጋጀ አሟሟቱ አንድ አይደለም። አንድ የዘመናችን አንድ ወጣት ዳዒ በጣም ያመው ነበር። ሆኖም ግን ከዳዕዋ አልራቀም። አንዴ ለወር ያህል ሆስፒታል ተኝቶ እንደወጣ ቤቱ ትንሽ እንደተሻለው ቤተሰብ መጥቶ ከመግሪብ በኋላ ያጫውት ገባ። አሁንም ህመሙ በጣም ተሰማው። ሊሞት እንደሆን ጠረጠረ። ልጆቹን ሰበሰበና ምን አላቸው? يا أولادي፣ እናንተ ልጆቼ፣ اللقاء في الجنة بإذن الله፣ በአላህ ፍቃድ ጀነት ነው ከዚህ በኋላ ማገኛችሁ። أستودع الله لكم፣ አላህን ለእናንተ ትቻለሁ፣ ልጆቼን አላህ ይጠብቅልኝ እያለ ማልቀስ ጀመረ። ምን ይላሉ? ዒሻ ከመድረሱ በፊት ሸሃዳ አደረገና እዱንያን ለቀቃት። አሟሟታችን ለየቅል ነው። አንድ ሌላ ወጣት ከአላህ መንገድ ርቆ የነበረ አንድ ወጣት ሞተ። ጀናዛውን ላጥበው ተቀረበልኝ ይላሉ ሰውየው ሲናገሩ።
ማጠብ ጀመርኩ። እያጠብኩት አካሉ እየጠቆረ ይሄድ ነበር። አላህ ይጠብቀን ያ አላህ። ከዛም ይላሉ ሰውየው፣ አጥቤው ስጨርስ እንዳለ ሙሉ አካሉ ድፍን ጥቁር ሆነ ይላሉ። አላህ ይጠብቀን። ሌላኛው ወጣት እያጠብኩት ይላሉ፣ ወደ ቂብላ ሳዞረው እንደገና ተገልብጦ ወደ ጀርባውን ለቂብላ ይሰጣል አሉ። እንዲህ ሳዞረው እንዲገለበጥብኛል፣ ሞቷል እኮ። በጣም ተደናገጥኩ። ቶሎ አጠብኩትና ወደ ቀብር ወሰድ ነው። ቀብር ውስጥ ማስገብተን ወደ ቂብላ ስናዞረው አሁንም ከቂብላ ፊቱን አዞረ ይላሉ። አላህ ይጠብቀን ከእንደዚህ አይነት ሞት አላህ ይጠብቀን። ስለዚህ አሟሟታችን ለየቅል ነው፣ ይለያያል። ነቢያችን ስ ሰለም ኢማም አሕመድ ባስተላለፉት ሐዲስ ላይ፣ በራ ብኑ ልዓዚብ ባስተላለፈው ሐዲስ ላይ የሚገርምና የሚማርክ ሐዲስ ይነግሩናል። يقول በራእ ምን ይላል? خرجنا مع رسول الله صلى الله عليه وسلم في جنازة رجل من الأنصار። ከአንድ የአንሳር ጎሳ የሞተ ግለሰብ ሰሓባ ነው። እሱን ለመቅበር ከነቢዩ ጋር ወጣን። ولما يلحد እሱም እየተቀበረ እያለ فجلس صلى الله عليه وآله وسلم على شفير القبر፣ ነቢዩ ቀብሩ ጫፍ ላይ ቁጭ አሉ። وجلسنا حوله እሳቸውን ከበናቸው፣ እኛ ቁጭ አልነ። كأنما على رؤوسنا الطير ራሳችን ላይ እርግብ ያለ ይመስላል። አልተንቀሳቀስንም ተመስጠን። قال وفي يده عود ينكث به الأرض መሬቱን ነቢዩ ይኩቱት ይቆፈቁፉት ነበር በትካዜ። ከዛም ራሳቸውን ቀና አደረጉና ምን አሉ? استعيذوا بالله من عذاب القبر፣ አላህን ጠብቀን በሉት ከቀብር ቅጣት ሶስት ጊዜ አሉን። ثم قال ከዛ ራሳቸው አስከትሎ ምን አሉ? اللهم إني أعوذ بك من عذاب القبر ثلاثا። ሶስቴ ረሱል ምን አሉ? አላህ ሆይ በአንተ ከቀብር ቅጣት እጠበቃለሁ። أشرف المرسلين። ከዛ የሚገርመውን ሐዲስ ነገሩን። إن العبد المؤمن إذا كان في انقطاع من الدنيا وإقبال من الآخرة፣ አንድ ሙእሚን እኮ ዱንያን ለቆ ወደ አኸራ ሊወጣ ሲል نزل إليه ملائكة من السماء بيض الوجوه፣ ፊታቸው የሚያበራ መላእካን ወደ እሱ ይወርዳሉ። كأن وجوههم الشمس፣ ፊታቸው ላይ ፀሐይ ያለ ይመስላል። አላህ እነዚህም መላኢኮችን ከሚያዩት ያደርገን። ومعهم كفن من أكفان الجنة وحنوط من حنوط الجنة፣ እነሱ ዘንድ የጀነት ከፈን ይዘው መጥተዋል። የጀነት ሽቶዎችም ይችን ሩሕ ለመቀበል حتى يجلسون منه مد البصر፣ የአይን ርቀት ያህል ቁጭ ይላሉ እነዛ የሚያበሩ መላኢኮች። ثم يجيء ملك الموت حتى يجلس عند رأسه፣ ከዛም መለኩል መውት ይመጣና ከራሱ ጥግ ቁጭ ይላል ከሰውየው። ተመልከቱት ክስተቱን። فيقول أيتها النفس الطيبة اخرجي إلى مغفرة من الله ورضوان፣ አንቺ መልካም ነፍስ ሆይ፣ አንቺ ደግ ነፍስ ሆይ ወደ ጌታሽ ውዴታና ማህርታ ውጪ ይላታል። አላህ እንዲህ ብላ ከምትጠራ ነፍስ ያድርገን። فتخرج تسيل كما تسيل القطر من في السقاء፣ ልክ እርኮት ውስጥ እንደምትንጠበጠብ ውሃ ጠብ ጠብ እያለች እች ነፍስ ትወጣለች። فيأخذها ملك الموت ሩሓን ይይዛታል። ልክ እንደያዛትም እነዛ ከርቀት የተቀመጡ የሚያማምሩ መላኢኮች፣ ፊታቸው ፀሐይ የሚመስሉ መላኢኮች ከእጁ ለአይን ጨረፍታ እንኳ አያስቀርቧት አያስቀምጧትም። ቶሎ ይይዟትና ባመጡት በዛ በጀነት ከፈን ላይ በጀነት ሽቶ ውስጥ ያደርጓታል። ይዘዋት ይወጣሉ። ويخرج منها كأطيب نفحة مسك وجدت على وجه الأرض። ልክ ሩሓ ስትመዘዝ የሚወጣው ሽታ መሬት ላይ ጥሩ ሽታ አለ ከተባለ ያ ሽታ ነው። በጣም ያውደዋል አካባቢው። ወላሂ ደጋግ ሰዎች ሲሞቱ ይህን ሽታ ተሸጥቷል፣ ያሸትታል ለመሃላችን ውስጥ። አላህ እንዲህ ከሚሆኑት ያደርገን። قال فيصعدون بها فلا يمرون على ملأ من الملائكة إلا قالوا ما هذه الروح الطيب። ወደ ሰማይ ይዘዋት ሲወጡ መንገድ ላይ የሚያገኟት መላኢካዎች ሽታው ይማርካቸውና ማናት ይቺ መልካም ሩሕ ብለው ይጠይቃሉ። فيقولون فلان ابن فلان بأحسن أسمائه التي كانوا يسمونه بها في الدنيا፣ ዱንያ ላይ ሲጠሩት በነበረው መልካም ስሙ እገሌ ነው ብለው ይናገራሉ። ያ መልካሙ ሰው፣ ያ ሶላት የማይጠፋው፣ ያ ሰደቃ ሰጪው፣ ያ ለአላህ ሲል ሪባን የተወው፣ ያቺ ሒጃቧን ያለቀቀችው ዱንያ ላይ ሲጠሩት በነበረው መልካም ስሙ ይጠሩታል። حتى ينتهون بها إلى السماء الدنيا፣ የመጀመሪያው ሰማይ ላይ ይደርሳሉ፣ ያስከፍታሉ። فيفتح لهم፣ ይከፈትላችኋል። فيشيعه من كل سماء مقربوها إلى السماء التي تليها። የአንደኛው ሰማይ ምርጦች መላኢኮች ወደ ሁለተኛው ሰማይ፣ የሁለተኛው ወደ ሶስተኛው ሽኝት ተመልከቱ። ለዛች ለሙእሚን ሩሕ፣ በዒባዳ ላይ ለኖረች ነፍስ የሚደረግን ክብር መስተንግዶ ተመልከቱ። حتى ينتهى بها إلى السماء السابعة፣ ሰባተኛው ሰማይ ላይ ይቆማል። فيقول الله፣ አላህ ምን ይላል? عز وجل: اكتبوا كتاب عبدي في عليين። ዕልይን ከተባለው ቦታ ላይ የትላልቅ ሰዎች የሚመዘገብበት መዝገብ ላይ የባሪያዬም መጽሐፍ ጻፉት። وما أدراك ما عليون كتاب مرقوم እንደተባለው ጻፉት ይላል። ግን እዛ አላህ ምን ይላል? وأعيدوه إلى الأرض فإني منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى። ነገር ግን ወደ መሬት መልሱት፣ እኔ እሷውን የፈጠርኳቸው ከአፈር፣ ወደ አፈር መልሳቸዋለሁ፣ ከዛም ነው ነገ ፈልፍዬ የማወጣቸው። فتعاد روحه في جسده فيأتيه ملكان فيجلسانه فيقولان له። ሩሑም ጀናዛው ወደ ጀናዛው ትመለሳለች፣ ቀብር ውስጥ እንደከተቱ ትገባለች መጣ። ከዛም ሁለት ነኪርና ሙንከር ይመጣሉ። ይህን ሰው ያስቀምጡትና ይጠይቁታል። ምን ይሉታል? من ربك፣ ጌታህ ማን ነው? فيقول ربي الله፣ ጌታዬ አላህ ነው። فيقولان له ما دينك፣ እምነትህ ምንድን ነው? فيقول ديني الإسلام፣ ዲኔማ እስልምና ነው። فيقولان له ما هذا الرجل الذي بعث فيكم፣ እናንተ መሃል የተላከው ግለሰብ እሱ ማን ነው ይሉታል። فيقول፣ ይህ ሰው ምን ይላል? هو رسول الله፣ ነቢዩ ናቸዋ صلى الله عليه وسلم። ይጠይቁታል። فيقولان له وما علمك፣ ምን አሳወቀ፣ እንዴት አወቅከው? فيقول ብሎ ይላል፣ قرأت كتاب الله وآمنت به وصدقته፣ ቁርአንን አነበብኩ፣ አመንኩበት፣ እውነት አልኩ ይላል። فينادي مناد في السماء፣ ተጣሪ ከሰማይ በኩል ይጣራል። أن صدق عبدي፣ ባሪያዬ እውነትን ተናገረ። فأفرشوه من الجنة፣ ከጀነት የሆነ ምንጣፍ አንጥፉለት። وألبسوه من الجنة፣ ከጀና የሆነን አልብሱለት። وافتحوا له بابا إلى الجنة፣ ወደ ጀነትም በር ክፈቱለት ይባላል። فيأتيه من روحها وطيبها አሉ ረሱል ስ ሰለም፣ የጀነት መዓዛዋና ጥሩ ሽታ ይመጣለታል። አላህ ከዝች ሩሕ ያድርገን። ከዛ ማያቆም ሽልማቱ። ويأتي رجل حسن الوجه፣ መልካም ፊት ያለው ውብ ቆንጆ ሰው ይመጣለታል። حسن الثياب፣ የሚያምር ልብስ የለበሰ፣ طيب الريح፣ ሽታው የሚያምር። فيقول ብሎ ይለዋል ይሄ ሰው፣ أبشر بالذي يسرك፣ በሚያስደስት ነገር አይዞህ ይለዋል። هذا يومك الذي كنت توعد፣ ስትቀጠር የነበረው ቀን ይህ ነው ይለዋል። ይህ ግለሰብ ምን ይላል? من أنت፣ አንተ ማነህ? فوجهك الوجه يجيء بالخير፣ ፊትህ ሲያዩት በመልካም ነገር የመጣ ፊት ነው። ማነህ አንተ ይለዋል። ማን ይመስላችኋል? فيقول፣ ይህ ሰው ምን ይለዋል? أنا عملك الصالح፣ እኔ እኮ ደጉ ስራህ ነኝ፣ እኔ እኮ ሒጃብሽ ነኝ፣ እኔ እኮ የሰገድከኝ ሰላት የሰጠኝ ሰደቃ ነኝ ይለዋል። فيقول፣ ይሄ ሰው ምን ይላል? أنا عملك الصالح فيقول رب أقم الساعة። ይሄ ሞተው ሰው ምን ይላል? ጌታዬ ቶሎ ቂያማን አቁማት፣ حتى أرجع إلى أهلي ومالي፣ ወደ ቤተሰቦቼ ወደ ጀነት እንድመለስ ቶሎ ቂያማን አቁማት ሲል ዱዓ ያደርጋል። ቀብር ውስጥ ነው። ነቢዩ ማስከትለው ሰሓባው ተመስጦ እያዳመጣቸው ነው። وإن العبد الكافر፣ ከሃዲያንማ ሲሞት፣ إذا كان في انقطاع من الدنيا وإقبال من الآخرة፣ ወደ አኺራ ለቆ ሊሄድ ሲል፣ نزل إليه من السماء ملائكة سود الوجوه፣ ጥቁር ፊት የለበሱ መላእካን ወደ እሱ ይወርዳሉ። معهم مسوح፣ ሸካራ የሆነ ልብስ ይዘው ይወርዳሉ። እንኳን ለሩሕ ለጀሰድም አይሆን። فيجلسون منه مد البصر፣ ከርቀት ቁጭ ይላሉ። ثم يجيء ملك الموت፣ ከዛም የሞት መላኢካ ይመጣል። حتى يجلس عند رأسه፣ ራሱ ጥግ ቁጭ ይላል። فيقول ብሎ ይለዋል፣ أيتها النفس الخبيثة፣ አንቺ ርካሽ ነፍስ ሆይ፣ اخرجي إلى سخط من الله وغضب፣ ወደ አላህ ቁጣ ውጪ ይላታል። فتتفرق في جسده፣ ደንግጣ በአካሉ ትበታተናለች። فينتزعها كما ينتزع السفود من الصوف المبلل፣ አንድም ብረት ከሱፍ መሃል ስታወጡት እንዴት ምንጭቅ እንደሚያደርገው ታያላችሁ። فيأخذها፣ ምንጭቅ አድርጎ በግድ ያወጣትና ይይዛታል። والنازعات غرقا፣ ምንጭቅ ያደርጋታል። የሙእሚኖቹን ነው። والناشطات نشطا፣ ቀስ አድርጎ የሚያወጣት። ልክ እሱ እንደያዛትም እነዛ ጥቁር መላይኮች ይመጡና ይችን ነፍስ በዛ ቆሻሻ ልብስ፣ በዛ ሸካራ ልብስ ይከቷታል። حتى يجعلوها في تلك المسوح ويخرج منها كأنتن ريح جيفة وجدت على وجه الأرض። መሬት ላይ ሚገማ ሽታ አለ ከተባለ የዝች ሩህ ሽታ ነው። ከዛም ወደ ሰማይ ይዘዋት ይወጣሉ። በምንም መላይካ ጥግ አያልፉም። መላይካዎች የጠየቁ ቢሆን እንጂ ይቺ ቆሻሻ ነፍስ ማናት እንዲህ የምትገማው ይሏቸዋል። ዱንያ ላይ ሲጠራበት በነበረው በዛ በመጥፎ ስሙ ይነግሯቸዋል። ያ ዱርዬ፣ ያ ዚና ሰሪ፣ ያ ሪባ እየበላ አላህን ያመፀ በመጥፎ ስሙ ይጠሯቸዋል። በመጥፎ ስሙ ለመላይኮች ያስተዋውቋቸዋል። حتى ينتهى بها إلى السماء الدنيا፣ ከዛም የመጀመሪያው ሰማይ ላይ ይቆማሉ። ይከፈትልን ይላሉ። ሰማይ አይከፈትላትም ለዚች ሩህ። የሙእሚኖቹ ሩህ ሰባተኛው ሰማይ ድረስ ደርሳለች። ነቢዩም ከዚህ ላይ አያይዘው ምን እንቀሩ? لا تفتح لهم أبواب السماء፣ ለነሱ ሰማይ አትከፈትላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط፣ ግመል በመርፌ ቀዳዳ እስካላለፈች ድረስ እነሱ ጀነት አይገቡም የሚለውን አንቀጽ አያይዘው ቀሩ። ከዛም አላህ ስብሓነ ወተዓላ ምን ይላል? اكتبوا كتابه في መጽሐፉን ከሲጅል ላይ ጻፉት፣ في الأرض السفلى፣ እታችኛው መሬት ይላል። فتطرح روحه طرحا፣ ከአንደኛው ሰማይ ወደ መሬት ትምዘገዘጋለች፣ ትወረወራለች ነፍሱ። ሰውየው መጣ ምትገባው ያው እንዲህ ብላ ነው። ነቢዩም አያይዘው ምን ቀሩ? ومن يشرك بالله፣ ያ በአላህ የሚያጋራ፣ فكأنما خر من السماء፣ ከሰማይ እንደተምዘገዘገ፣ فتخطفه الطير፣ እርግቦች መንገድ ላይ እንደተበጣጠሱት፣ أو تهوي به الريح في مكان سحيق፣ ወይም ንፋስ ተቀብላ ሩቅ ቦታ እንደወረወረችው ሰው ነው የሚለውን አንቀጽ አያይዘው ቀሩ። ሩሑ ከሰማይ ወደ መሬት ትወራወራለች። فتعاد روحه في جسده ويأتيه ملكان فيجلسانه فيقولان له፣ ነኪርና ሙንከር ይመጡና ያስቀምጡታል። من ربك፣ ማን ነው ጌታ? ሃ ሃ لا أدري፣ አላቅም። وما دينك؟ ሃ ሃ لا أدري፣ አላቅም። ነቢዩ ማን ነው? ሃ ሃ لا أدري፣ አላቅም ይላል። ነቢዩን ማያውቃቸውማ፣ ቁርአን አልቀራ፣ ዲኑን አልተከታተለ። فينادي مناد من السماء፣ ከሰማይ ተጣሪ ይጣራል። أن كذب፣ ዋሽቷል። فأفرشوا له من النار፣ የእሳት ምንጣፍ አንጥፉለት። وافتحوا له بابا إلى النار፣ ወደ እሳት ያለውንም በር ክፈቱለት። فيأتيه من حرها وسمومها፣ ጭሷ ወላፈኗ ይመጣበታል። ويضيق عليه قبره፣ አጥንቱ እስኪተላለፍ ድረስ ቀብሩ ይጠብበታል። ከዛም መልኩ የሚያስጠላ፣ ሽታው የሚያስጠላ ግለሰብ ይመጣ። فيقول ብሎ ይለዋል፣ أبشر بالذي يسوءك፣ በሚያስቀይምህ ነገር አይዞህ ይለዋል። ከዛም ይጠይቀዋል፣ አንተ ማነህ? ፊትህ የሚያስጠላ፣ ለነገር የመጣ ምትመስል፣ ልብስህ የሚያስጠላ። فيقول أنا عملك الخبيث፣ ያ የረከሰው መጥፎ ስራህ ነኛ ይለዋል። فيقول ይህ ቀብር ውስጥ የገባ መጥፎ ሰው ምን ይላል? رب لا تقم الساعة፣ ጌታዬ ቅያማን አታቁማት ሲል አላህን ይማጸናል ይላሉ ነቢያችን ስ ሰለም። አላህ እንደዚች አይነት ነፍስ ከመያዝ አላህ ይጠብቀን። አላህ ከሳልሖች ተራ ያድርገን። ናም ሩሕ በዚህ መልኩ የሰውየው ወጣች። እንግዲህ ጀናዛው ይቀርባል፣ ይታጠባል። اللهم أحسن ختامنا፣ አላህ ኺታማችንን ያሳምረው። ጀናዛ هي تتكلم፣ ከዛም ታጥቦ እግሩ ተጠፍሮ በከፈን ተጠቅልሎ ሰውን ተሸክመው ትሄዳሉ። ነቢያችን ይህን የሚገርም ክስተት አለ ይላሉ። روى إمام البخاري من حديث أبي سعيد الخدري أن النبي صلى الله عليه وآله وسلم قال: إذا وضعت الجنازة واحتملها الرجال፣ ጀናዛዋን እኮ ተሸክመዋት ሲሄዱ على أعناقهم ትከሻቸው ላይ፣ فإن كانت صالحة ደግ ከሆነች قالت قدموني ቶሎ ቶሎ ውሰዱኝ ትላለች። መልካም ከሆነች እየታያት ነው የምትገባበት። وإن كانت غير صالحة መጥፎ ነፍስ ከሆነች ግና قالت ብላ ትላለች፣ يا ويلها ወዮለቷ፣ أين يذهبون بها ወደ ምንድን ነው የሚወስዷት? ነቢዩ ምን አሉ? يسمع صوتها كل شيء إلا الإنسان ድምጿን ሁሉም ይሰማዋል የሰው ልጅ ሲቀር። የሰው ልጅ ቢሰማው ኑሮ አሉ لصعق ደንግጦ ይሞት ነበር። አላህ ስብሓነ ወተዓላ እንዳንሰማው አደረገን። ጀናዛዋ ትናገራለች። ያ አላህ፣ ቀብር ውስጥ ማንም አይከተለውም፣ ብቻውን ይገባል። يتبع الميت ይላሉ ነቢዩ ስ ሰለም። የሚሞትን ሰው እኮ ሶስት ነገር ይከተለዋል፦ ንብረቱ፣ ቤተሰቦቹና ስራው። ሁለቱ ይመለሳሉ፣ ስራው ብቻ ይቀራል። ሁሉንም ነገር ጥለነው እንመለሳለን። እንግዲህ ከዱንያ ከእናታችን ማህፀን ወደ ዱንያ ወጣን፣ ከዱንያ ወደ ቀብር፣ እንዲህ ነው የምንጓጓዘው። ዑመር ብኑ ዓብድልዓዚዝ ምን ይላሉ? إنما خلقتم للأبد የተፈጠራችሁት እኮ ዘላለም ልትኖሩ ነው። وإنما تنقلون بالموت من دار إلى دار በሞት እኮ ከአንድ አገር ወደ ሌላው ነው የምትዛወሩት። መሞት ማለት መጥፋት ማለት አይደለም። የሰው ልጅ ለዘላለም ሊኖር ነው የተፈጠረው፣ በጀነት ውስጥም ወይ በጀሃነምም። አንዴ ተወለድ እንጂ መሞት የለውም እስከ ጫፍ ድረስ። يقول الشاعر ገጣሚ ምን ይላል? وما الموت إلا رحلة غير أنها من المنزل الفاني إلى المنزل الباقي። ሞት እኮ ሌላ አይደለም፣ ከጠፊ ከሆነችው ዓለም ወደ ማጠፋው መሸጋገር ነው፣ ሌላ አይደለም። لتركبن طبقا عن طبق እንሸጋገራለን። ጀናዛዋም ተሸክመዋት ቀብር ላይ አደረሷት። ኢማም እብኑል ቀይም ምን ይላል? إن الله تعالى قد خلق الدور ثلاثا ሶስት ዓለምን ነው የፈጠረው፣ ሶስት አገር። هي دار الدنيا አንደኛ ዱንያ ናት። ሁለተኛው دار البرزخ የቀብር ህይወት አለ በርዘኽ የሚባል፣ ودار القرار ወይም የመጨረሻው አገር አለ፣ ጀነት ወይም ጀሃነም ሩሕ የሚባላቸው ኪታብ ላይ። የቀብር ቆይታ በርዘኽ ይባላል። አላህ ቁርአን ላይ ይህን ሲያብራራው ومن ورائهم برزخ إلى يوم يبعثون እስኪቀሰቀሱ ድረስ በርዘኽ ውስጥ ይቆያሉ ይላል። قال عطاء الخراساني ዓጣእ ምን ይላሉ ሲፈስሩ ይሄን? البرزخ مدة ما بين الدنيا والآخرة በርዘኽ ማለት በዱንያና በአኼራ መሃል ያለ የሚደረግ ቆይታ ነው። وقيل للشعبي ሻዕቢይ ለሚባሉ ትልቅ ዓሊም ምን አሏቸው? مات فلان እገሌ ሞት አሏቸው። قال ليس هو في الدنيا ولا في الآخرة وهو في برزخ ዱንያም ውስጥ አይደለም አኼራም ውስጥ አይደለም፣ በርዘኽ ውስጥ ነው። የት ውስጥ ነው የሚገኘው? በርዘኽ ውስጥ። ይሄ በርዘኽ ኑሮ የቀብር ኑሮ እንለዋለን እኛ። ከዚህ ጋር ቆይታ እናደርጋለን። ቀብር ጸጋዎች አሉት፣ ቅጣቶች አሉት። ቅጣቱ ደግሞ ከባድ ነው። ይህ ቀብርም ለፍጡራን ሁሌ ጥሪ ያቀርባል ይላሉ ረሱላችን صلى الله عليه وسلم። يقول ነቢዩ ምን ይላሉ? كما أخرجه الترمذي من حديث عبد الله بن الوليد: فإنه لم يأت يوم على القبر إلا يتكلم فيه فيقول ምንም ቀን እኮ ለቀብር አይመጣም እሱ የተናገረ ቢሆን እንጂ أنا بيت الغربة، أنا بيت الوحدة እኔ ብቸኝነት ቤት ነኝ፣ أنا بيت التراب እኔ የአፈር ቤት ነኝ፣ أنا بيت الدود እኔ የትላትል ቤት ነኝ ይላል። ቀብር ይጣራል። ሰርተንበት ስንቅ ይዘን እንድንገባ ይጠራናል። ካልሆነ ግን ቀብር ከባድ ቅጣት አለው። አላህ ስብሓን ወተዓላ ቁርአን ላይ ቀብር ውስጥ ከባድ ቅጣት እንዳለና የያዛቸውን በቀብር ቅጣት ግለሰቦች እንዳሉ وحاق بآل فرعون سوء العذاب በፊርዓውንና በቤተሰቦቹ ላይ ቅጣቲቱ ከበበቻቸው። النار يعرضون عليها غدوا وعشيا ወደ እሳትም ጧትም ማታም ይቀረባሉ ቀብር ውስጥ። ويوم تقوم الساعة ቅያማም ስትቆም أدخلوا آل فرعون أشد العذاب ፊርዓውንን የፊርዓውንን ቤተሰብ አጋሪዎቹን ወደ እሳት፣ ወደ ከባድ እሳት አስገቧቸው ይባላል። አላህ ይጠብቀን። ፊርዓውን ዱንያ ላይ አላህ በመስመጥ ቀጣው። እንደ ቀጣውም ቀብር ውስጥ እንደገባ እሳት ጠበቀው። بعد الغرق حرق ይላሉ። ከመስመጥ በኋላ ቃጠሎ ጠበቀው። ቅጣት አለው ቀብር። يقول القرطبي፣ ታላቁ ሙፈሲር ቁርጡቢ ምን ይላሉ? الجمهور على أن هذا العرض يكون في البرزخ፣ ይህ ወደ እሳት መቀረብ እሳቱ የሚቀርበው በርዘኽ ውስጥ ነው የሚል የሙስሊሙ ኡማ ዓሊሞች ተስማምተዋል ይላሉ። አቡ ሁረይራ ሁሌም ማታ ማታ ላይ ጧት ጧት ላይ የሚሉት ጩኸት አላቸው። ምን ይላል? يقول في الصباح ذهب الليل وجاء النهار وعرض آل فرعون على النار። የአላህ፣ ሌሊቱ ሄደ፣ ቀኑ መጣ፣ የፊርዓውን ቤተሰቦች የፊርዓውን አጋዦች ወደ እሳት ቀረቡ። ሲመሽም ምን ይላል? ቀኑ ሄደ፣ ምሽቱ መጣ፣ ፊርዓውንና አጋሪዎቹ ወደ እሳት ተቀረቡ ይላል። ምን ይላሉ የዛን ዘመን ሰዎች? ይሄን የአቡ ሁረይራን ድምፅ ማንም ሰው አይሰማም፣ አላህን ስብሓነ ወተዓላ ከቀብር ቅጣት እንዲጠብቀው የተማጸነ ቢሆን እንጂ። ቀብር ቅጣት አለው። ነቢያችን صلى الله عليه وسلم አንዴ ከሰሓቦች ጋር እየሄዱ እያለ የተከሰተውን ክስተት ዘይድ ብኑ ታቢት እስኪያጫውተን። قال بينما النبي صلى الله عليه وسلم في حائط لبني النجار፣ አንድ ክልል ውስጥ በኒ ነጃር ላይ ቆመው እያለ على بغلة له፣ አንድ በቅሎ ላይ ቆሟል። ونحن معه፣ አብረነው እያለን إذ حادت به فكادت تلقيه። እንግዲህ እቺ በቅሎ የሰማችው ድምፅ አለ፣ ደንግጣ በረገገች፣ ልጥላቸው ምንም አልቀረውም። ከዛም ዞር ስንል አራት፣ አምስት፣ ስድስት የሚሆኑ ቀብሮች ተቀምጠዋል። قال ረሱል ምን አሉ? من يعرف أصحاب هذه الأقبر፣ እነዚህን የቀብር ባለቤቶች የሚያውቅ ማን ነው? فقال رجل أنا፣ እኔ አለ። قال فمتى مات هؤلاء፣ እነዚህ መቼ ነው የሞቱት? قال ماتوا في الإشراك፣ በሽርኩ ዘመን ነው። ጠንቋይ ቤት እየተመላለሱ ለቀብር እያረዱ ነው የሞቱት አላቸው። فقال إن هذه الأمة تبتلى في قبورها፣ ይሄ የኔ ኡመት እኮ ቀብር ውስጥ ፈተና ይጠብቃችኋል። فلولا أن تدافنوا لدعوت الله أن يسمعكم من عذاب القبر الذي أسمع منه፣ እኔ የሰማሁትን የቀብር ቅጣት አላህ እንዲያሰማችሁ ማጸነው ነበር። የፈሩት ምንድን ነው? አትቀባበሩ፣ ያን ድምፅ እየሰማን እዛ ጉድጓድ ወስጠን አንከተውም ትላላችሁ ብዬ ነው እንጂ አሰማችሁ ነበር አሉ። ثم أقبل علينا بوجهه፣ ከዛም ረሱሉ ዞር አሉና ለእኛ ምን አሉን? تعوذوا بالله من عذاب القبر፣ አላህን ከቀብር ቅጣት ጠብቀን በሉት። فقالوا نعوذ بالله من عذاب النار፣ አላህ ከእሳት ቅጣት ይጠብቀን አሉ። فقال تعوذوا بالله من عذاب القبر፣ አላህን ከቀብር ቅጣት ጠብቀን በሉት። قالوا نعوذ بالله من عذاب القبر፣ አላህ ከእሳት ቅጣት ከቀብር ቅጣት ይጠብቀን ሲሉ ሰሓባዎቹ ተማጸኑ። ቀብር የሥራ ቦታ ነው። ኸይር ሰርተ ከሆነ ጥሩ መድረክ ነው። መጥፎ ከሰራ خاب بانيها፣ ቅጣቱ ይጠብቀሃል። يا من بدنياه انشغل وغره طول الأمل والموت يأتي بغتة والقبر صندوق العمل። ያ አንተ በዱንያ ተስፋ የተታለልከው፣ ሩቅ ተስፋዎች የሸነገሉ፣ والموت يأتي بغتة፣ ሞት ድንገት ይመጣል። والقبر صندوق العمل፣ ቀብር ደግሞ ምንድን ነው? የሥራ ሳጥን ነው። በሁሉም ዘመኖች አላህ ይሄን ቅጣት እንድናምን ብቅ ብቅ እያለ አሳይቶታል ለትውልዱ። ቁርጡቢ ቆስጠንጢንያ ላይ፣ ቁርጡቢ ዛሬ ስንት መቶ ዓመት የነበሩ ዓሊም ናቸው። ቆስጠንጢንያ ላይ አንድ ባለስልጣን ሞተ። በዳይ ሰው ነበር። እንደ ሞተም ተሰብስበን ቀብሩን ቆፈርንለት። فإذا فيه حية سوداء፣ ጥቁር እንስሳ ቀብሩ ውስጥ ወጣች። ደነገጠን። ሌላ ቀብር ቆፈርንለት። አሁንም ሌላ እንስሳ ወጣች፣ ጥቁር። ደነገጠን። እንደገና ሶስተኛ፣ 30 ቀብር ቆፈርነ። 30ውም ውስጥ ይች እንስሳ ወጣች። ደከሙ። ምን ያድርጉ? فقالوا ادفنوه معها፣ ከዝች እንስሳ ጋር አብራችሁ ቅበሩት። نسأل الله السلامة والستر في الدنيا والآخرة፣ አላህ በዱንያም በአኸራም ይሰትረን አሉና እዛው ጉድጓድ ውስጥ ጨመሩት። አላህ ብቅ እያለ እያሳየን ነው። አላህ ይጠብቀን። በዘመናችን የተከሰተ አንድ ክስተት አለ።
ታሪኩን ላካፍላችሁ። አንድ ወጣት፣ ገና ለጋ ወጣት፣ የሚያምር ወጣት ነው። ግን ከሶላት የራቀ፣ በሙዚቃ ፍቅር ያበደ ነበር። ይህ ወጣት ድንገት ይታመምና ይሞታል። ሆስፒታል ውስጥ ገብቶ እናት ሳትመጣ ይወስዱና ሆስፒታሉ ይቀብሩታል። ሲቀብሩት እናት ስትመጣ ልጅሽ ሞቶ ቀብረነዋል። አላምንም አለች። ልጄ ወጦ መሞቱ ማረጋገጥ አለብኝ። እንዴት ሞተ ትሉኛላችሁ? እሺ አሏት። ሄዱ። ቀብሩን ከፈቱና ሲከፍቱት አስደንጋጭ ነገር ተመለከቱ። ከቀበሩት 3 ሰዓቱ ነው። ይህ ወጣት በሚያስደነግጥ ሁኔታ ፊቱ በልዞ፣ አካሉ በልዞ፣ ይህ አላህ፣ እስኪ ስዕሉን ተመልከቱት። እንዳይሆን ሆኗል። ሰውነቱ ምን ቀየረው? ከፈኑ የት ሄደ? ያ አላህ፣ አላህ ከቀብር ቅጣት ይጠብቀን። اللهم نعوذ بك من عذاب القبر። ነቢያችን صلى الله عليه وسلم አንዴ ከዓሱር በኋላ ቤታቸው ውስጥ ቁጭ ብለው እያሉ ፀሐይ ከጠለቀች በኋላ አንድ ድምፅ ሰሙ። ከዛ ሲያተኩሩ ሰሓቦች ምንድን ነው የአላህ መልእክተኛ አሏቸው። ረሱል ምን አሉ? اليهود تعذب في قبورها፣ የሁዶች ቀብር ውስጥ እየተቀጡ ነው አሉ። አላህ አሰማቸው። ኡሙ ሙበሸር የምትባለው ሰሐቢያ ምን ትላለች? دخل علي رسول الله صلى الله عليه وسلم وأنا في حائط፣ እኔ አንድ ማሳ ውስጥ ቁጭ ብዬ ረሱል ገቡ። وهو يقول እያሉ ነው የገቡት፣ نعوذ بالله من عذاب القبر، نعوذ بالله من عذاب القبر፣ ሶስት ጊዜ አሉ። በአላህ እንጠበቃለን ከቀብር ቅጣት። قالت يا رسول الله أللقبر من عذاب፣ ቀብር ቅጣት አለው እንዴ? قال አዎ አሉ፣ إنهم يعذبون في قبورهم عذابا تسمعه البهائم። نعم፣ እነሱ ቀብር ውስጥ እየተቀጡ ነው። የሚቀጡትን ቅጣት አላህ ለሰው ልጅ አያሰማው እንጂ እንስሳዎች እንዲሰሙት አድርጓል። እንስሳዎች ይሰሙታል የሚቀጡትን ቅጣት። ያ አላህ፣ በጣም የሚገርመው ኢማም እብኑ ተይሚያ ፈትዋዋቸው ላይ አራተኛው ሙጀለድ ላይ አንድን ታሪክ ያነሳሉ። እሳቸው በነበሩበት ዘመን የሚኖሩ ገበሬዎች አህያዎቻቸው በሆዳቸው ምግብ ይዘው አላወጣም ይላሉ፣ አልጸዳዳም ይላሉ። እንዲጸዳዱ ይላሉ። እምቢ ሲሏቸው ቋጥረው በካፊሮች ቀብር ዙሪያ ይዘዋቸው ይዞራሉ። ከነዛ ውስጥ የአንዱን ቅጣት ሲሰሙ ደንግጠው ውስጣቸው ያለውን አውጥተው ይጥሉታል። እንዲህ አይነት ክስተት በእኛ ዘመን ተከስቷል ይላሉ። ስለሚሰሙት ደንግጠው ይለቁታል ውስጣቸውን የቋጠሩት ነገር። ይህ በተጨባጭ የታየ ነው። አላህ ስብሓነ ወተዓላ ከቀብር ቅጣት ይጠብቀን። መልካም ሰርተው መልካም ከሚጠብቃቸው ያድርገን። ይሄን የቀብር ቅጣት የሚያውቁት ዑስማን ብኑ ዓፋን ቀብር ላይ ሲቆሙ በጣም ያለቅሱ ነበር። وفي الحديث الذي رواه الحاكم بسند حسن كان عثمان رضي الله عنه إذا وقف على قبر بكى፣ በጣም ያለቅሱ ነበር። حتى يبل لحيته፣ ጺማቸው እስኪርስ። ምን ያህል ቢያለቅሱ ነው? እንባው ወርዶ እዚህ ተቋጥሮ ጺም እስኪርስ ያለቅሱ ነበር። فقيل له ብለው አሉት፣ تذكر الجنة والنار فلا تبكي፣ ጀነትና ጀሃነም ሲነሱ አታለቅስም። فتبكي من هذا፣ በዚህ ታለቅሳለህ እንዴ? قال عثمان፣ ዑስማን ምን አለ? إن رسول الله صلى الله عليه وسلم፣ የአላህ መልእክተኛ እኮ እንዲህ ሲሉ ሰምቼ ነው። إن القبر፣ ቀብር ማለት أول منازل الآخرة፣ የአኸራ የመጀመሪያ ማረፊያ ነው። فإن نجا منه፣ ሰውየው እዚህ ውስጥ ነጃ ከወጣ فما بعده أيسر منه፣ ከዛ በኋላ ያለው ገር ነው። የቀብርን ኬላ ካለፍከው ሁሉም ነገር ገር ነው። وإن لم ينج منه፣ ከዚህ ግን ነጃ ካልወጣ فما بعده أشد منه፣ ከዛ በኋላ ያለው እጅግ በጣም አሳማሚ ከባድ ነው ይላሉ ዑስማን رضي الله تعالى። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ቀብር ሙእሚኖቹና ካፊሮቹ እንዴት እንደሚያስተናግዳቸው ሲገልጹልን፣ فإذا دفن العبد المؤمن፣ አንድ ሙእሚን እኮ ወደ ቀብሩ ሲገባ ቀብሩ ያናግረዋል። مرحبا وأهلا፣ እንኳን ደህና መጣህ ኖር ይለዋል። وإن كنت لأحب من يمشي على ظهري፣ አንተ እኮ እላዬ ላይ መሬት ከሚራመዱት በጣም የተወደድክ እኔ ዘንድ ነበርክ። وصرت إلي፣ አሁን ወደ እኔ መጣህ። فسترى صنعي بك፣ እንዴት እንደማስተናግድ ልታይ ነው። فيتسع له مد بصره፣ አይኑ የሚያዩ ያህል ስፋት ይከፈትለታል፣ ይሰፋለታል። የጀነት በር ይከፈትለታል፣ መዓዛዋ ይመጣለታል። ካፊር ሲገባ ቀብሩ ምን ይለዋል? لا أهلا ولا مرحبا፣ እንኳን ደና አልመጣህ፣ አንተ እኔ ላይ ከሚራመዱት መጥፎ ፍጡር ነበርክ፣ ምሰራውን ታያለህ። ቀብሩ ይጠብበታል፣ ሁለት የጎን አጥንቱ እስኪተላለፉ ድረስ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ አላህ ነዑዙ ቢከ ሚን ዓዛብ ልቀብር። አላህ ይጠብቀን። ቀብር ቅጣት አለው። አቂደቱ ጠሐዊያን የሸረሑት ዓሊም ምን ይላሉ? ሰውየውን አሉ አቃጥለውም ወንዝ ላይ ይበትኑት፣ ወንዝ ውስጥም ይስመጥ፣ እንስሳም ተቆራርጦ ተቦጫጭቆ ይብላው፣ የቀብር ቅጣት ግን ይጠብቀዋል። እኛ ስንከፍተው ቀብር normal ሰው ሊሆን ይችላል፣ ቅጣት ግን እየተቀጣ ነው። አላህ ሲፈልግ ገልጦ ያሳየናል። ረሱላችን ስ ሰለም አላህን ዱዓ አድርገው እንዳናየው እንዳንሰማው የፈለጉት ፈርተን አንቀባበርም እንዳንል ነው። ሐዲሳቸው ለምን ይላሉ? ለው ተዕለሙነ ማ አዕለም፣ እኔ ማቀውን እኮ ሁኔታ ብታቁ፣ ለضحክቱም ቀሊላ፣ ትንሽ ስቃችሁ፣ ወለበከይቱም ከሲራ፣ በጣም ባለቀሳችሁ ነበር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። اللهم نعوذ بك من عذاب القبر ومن عذاب جهنم። በቅርቡ አንድ የሚገርም ተአምር ተከሰተ። ይህ ተአምር ላካፍላችሁ፣ ተመልከቱት። አንድ ህፃን ልጅ ተወለደ ሙስሊም ቤተሰብ ውስጥ። በጣም የሚገርመው ይህ ህፃን ልጅ አላህ ስብሓን ወተዓላ ያሳየው ተአምር ምንድን ነው? ቆዳው ነጭ ነው። እንግዲህ ያው ፈረንጅ ነው። በደሙ አላህ ስብሓን ወተዓላ ቆዳው ላይ ቁርአን ይጽፍ ነበር። ደሙ ይመጣና ከቆዳው ስር ቁርአን ጽሑፍ ይጽፋል። ፈለነቁሰነ ዐለይሂም ቢዕልም፣ በእውቀት እንተርክላቸዋለን። አላህ ሚል ጽሑፍ ይጽፋል። አላህ ይልና ቆይቶ ደሙ ሲጎላ አክበር፣ አላሁ አክበር ሚል ጽሑፍ ያሳይ ነበር አላህ። እኔ ግን የገረመኝ ጭኑ ላይ ከተጻፈው አንድ ጽሑፍ ውስጥ ይቺ ጽሑፍ መኖሯ ነው። ለው ተዕለሙነ ማ አዕለም፣ እኔ ማቀውን ብታቁ፣ ለضحክቱም ቀሊላ፣ ትንሽ ስቃችሁ በጣም ባለቀሳችሁ ነበር። አላሁ አክበር። ይህ ክስተት አላህ ስብሓን ወተዓላ ሊመልሰን ያሳየው የዘመናችን ክስተት ነው። አላህ ከቀብር ቅጣት ይጠብቀን። ወንድሞች እህቶች፣ ታዲያ ከዚህ ከባድ የቀብር ቅጣት በምንድን ነው የምንጠበቀው? ነቢያችን ስ ሰለም መጠበቅ ያለው ይሉናል። አንደኛ አዱዓ፣ ዱዓ ማድረግ ነው። እብኑ ዓባስ ባስተላለፉት ሐዲስ ላይ ካነ ረሱሉላህ ስ ሰለም፣ የአላህ መልእክተኛ ሰሉ ዓላ ረሱልላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላሁመ ኢኒ አዑዙ ቢከ ሚን ዓዛብ ጀሀነም፣ አላህ ወይ ከጀሃነም ቅጣት በአንተ ትጠበቃለሁ። ወአዑዙ ቢከ ሚን ዓዛብ ልቀብር፣ ከቀብርም፣ ወአዑዙ ቢከ ሚን ፊትነት ልመሕያይ ወልመማት፣ ከመኖርም ከሞትም ፈተና፣ ወአዑዙ ቢከ ሚን ፊትነቲ መሲሕ ደጃል፣ ከደጃልም ፈተና፣ ከቀብር ቅጣት፣ ከጀሃነም ቅጣት ባንተ ትጠበቃለሁ ይሉ ነበር። አንደኛው መጠበቂያ ምንድን ነው? ዱዓ ማድረግ፣ አላህ ከዛ እንዲጠብቀን። ሁለተኛው አልአዕማሉ ሳሊሓ፣ መልካም ስራዎች መስራት ጠባቂ ናቸው። ከማ ፊ ሰሒሕ እብኑ ሒባን وصححه شيخنا الألباني يقول النبي صلى الله عليه وسلم إن الميت إذا وضع في قبره፣ አንድ እኮ ሙት ሰው ቀብሩ ሲቀመጥ አሉ፣ إنه ليسمع خف نعالهم حين يولون عنه፣ የቀበሩት ሰዎች ቤተ ዘመድ ሲሸሹ የጫማቸውን ኮቴ ይሰማል። ያ አላህ። فإن كان مؤمنا كانت الصلاة عند رأسه፣ ሙእሚን ከሆነ ሶላት በራሱ በኩል ትጠብቃለች። وكان الصيام عن يمينه፣ ጾም ደግሞ በስተቀኙ፣ وكانت الزكاة عن شماله፣ ዘካ በስተግራው ይቆማል። وكان الفعل الخيرات من الصدقة والإحسان إلى الناس፣ መልካም ስራዎች ሁሉ ደግሞ عند رجله፣ ከእግሩ ይሆናሉ። መግቢያ የለም፣ ሁሉም ዝግ ነው። መልካም ስራ ከቀብር ቅጣት ይጠብቀናል። ሶስተኛው ሱረቱል ሙልክ፣ ሱረቱል ሙልክን መቅራት ከቀብር ቅጣት የሚጠብቅን ነው። ففي الحديث الذي رواه الترمذي وأبو داود وابن ماجه وصححه شيخنا الألباني من حديث أبي هريرة أن النبي صلى الله عليه وسلم قال، ነቢያችን ምን ይላሉ? إن سورة من القرآن 30 آية شفعت لرجل حتى غفر له። ለአንድ ሰው እኮ 30 አንቀጽ ያላት አንዲት የቁርአን ምዕራፍ አንድን ሰው አማላጅ ገብታ አስማረችው። وهي سورة تبارك الذي بيده الملك፣ ይችም ሱራ تبارك الذي بيده الملك የሚለው ነው ይሉና ነቢያችን ስ ሰለም። ሱረቱ ተባረክን ሁሌ መቅራት። በሌላም ዘገባቸው ላይ ረሱል ስ ሰለም ምን ይላሉ? ሱረቱል ሙልክ ተባረክን መቅራት እኮ هي المانعة من عذاب القبر፣ ከቀበር ቅጣት የምትጠብቀን እሷ ናት፣ መከላከያ ናት። ተባረክን እናብዛት። ታላቁ ኢማም፣ ኢማም አህል ሱና ኢማም አሕመድ እንደሞቱ ኢማም እብን ኹዘይማ በህልም አያቸው። ኢማም አሕመድ كان يمشي في رياض الجنة፣ በጀነት ቄጤማ ላይ ኢማሙ አሕመድ በኩራት ሲራመዱ አያቸው። ኢማም እብን ኹዘይማ فقال يا إمام ما هذه المشية፣ ኢማም ሆይ ይሄ እርምጃ ምንድን ነው የሚያምር አላቸው። እንዴት ነው የምትራመደው? فقال ኢማሙ አሕመድ ምን አሉ? هذه مشية خدام أهل الجنة፣ አሁንማ የምራመደው አረማመድ የጀነት ከዳሚዎች የሚራመዱትን አረማመድ ነው። የሚከደሙት እንዴት እንደሚራመዱ እንግዲህ ሳሉ። فقال ኢማሙ ብን ኹዘይማ ምን አለው? ماذا فعل الله بك፣ አላህ አንተ ላይ ምን ሰራ? እንዴት ሆንክ ጉዳይ? قال غفر لي وأكرمني بسورة الملك፣ ተባረክን ደጋግሜ በመቅራቴ አላህ በዚህ ማረኝ፣ የተሻለ ደረጃ ሰጠኝ ይላሉ ኢማሙ አሕመድ። ስብሓንላህ። እኛም ሱረቱ ተባረክን መቅራትን ማብዛት አለብን። አራተኛ ከቀብር ቅጣት የሚጠብቀን الشهادة في سبيل الله፣ በአላህ መንገድ ሸሂድ ሆኖ መሰዋት ነው። አላህ ይወፍቀን። ሸሂድ መሆን፣ የእሱን ዲን ከፍ ለማድረግ መስዋዕት መሆን። ነቢያችን ስ ሰለም ቲርሚዚና እብኑ ማጅህ ኢማሙ አሕመድን ባስተላለፉት ሐዲስ ላይ፣ من حديث ሚቅዳም፣ ሚቅዳም ባስተላለፈው ሐዲስ ላይ أن النبي ስ ሰለም قال፣ ነቢዩ ምን አሉ? للشهيد፣ መስዋዕት ለሆነ ሰው እኮ ستة خصال፣ ስድስት ማዕረግ አሉት። አንደኛ يغفر له في أول دفعة من دمه፣ ደሙ ገና ስትፈስ አንዲት ጠብታ ደም ወንጀሉ እንዳለ ይማራል። ويرى مقعده من الجنة፣ የጀነት ደረጃውን አላህ ያሳየዋል። ويجار من عذاب القبر፣ ከቀብር ቅጣት አላህ ይጠብቀዋል። ويأمن من الفزع الأكبر፣ ካስደንጋጩ የቅያማ አስደንጋጭ ሁኔታ ይጠበቃል። ويوضع على رأسه تاج الوقار፣ ያ አላህ የማዕረግ ዘውድ ይጠለቅለታል። الياقوتة፣ ይህ ዘውድ ከምን እንደተሰራ ሲናገሩ አንዷ ያቁት እኮ አሉ منها خير من الدنيا وما فيها፣ ጭንቅላቱ ላይ የሚያጠልቀው ዘውድ አንዷ ብቻ ከተሰራበት ውስጥ ዱንያም ካዘችው ነገር በላይ ይመዝናል። አላህ ሸሂድ ያደርገን። ويزوج 72 زوجة من الحور العين፣ 72 ሑረል ዒኖችን ነዛ ቆነጃጅት የጀነት ወይዘሮችን እንዲያገባ ይደረጋል። ويشفع في 70 من أقاربه፣ 70 ቤተሰቦቹን ሸፋዓ አማላጅነት አላህ ይሰጠዋል። በሱ ሰበብ ይምራቸዋል። 70 ቤተሰብ። አላህ ሸሃዳነትን ይወፍቀን፣ ቤተሰመዱን ሰብስበን ጀነት እንድንገባ ኢንሻ አላህ። ስለዚህ ከቀብር ቅጣት አንዱ ዋናው መጠበቂያ ምንድን ነው? ሸሂድ መሆን ነው። አብዱላህ ብኑ ዓዛም ሸይኹል ሙጃሂዲን ታላቁ ዓሊም ሸሂድ ሆነው ነው ያለፉት። ኢንሻ አላህ نحسبهم كذلك والله حسيبهم። ሚስቲቱ ምን ትላለች? ኡሙ ዓዛም እኔ አለች አብዱላህ ብኑ ዓዛምን ስለ ሸሃዳ ከማውራቱ የተነሳ አንድ ወቅት ላይ እየወደድኩት ሸሂድ ቢሞት መረጥኩ አለች። ሸሂድ ለመሆን ከነበረው ጉጉት አላህ አሞፈቀው ኢንሻ አላህ። ስለዚህ ሸሂዶች የቀብር ቅጣት የለባቸውም። አላህ ከነሱ እንዲያደርገን መጣር አለብን። ይህን እውነታም አላህ በዘመናችን በእውነት አስከሰተው። ሼህ መሐሙድ አሰዋፍ የሚባሉ ዓሊም ምን ይላሉ? እንደሚታወቀው የኡሑድ ጦርነት ላይ የሞቱ እና ሐምዛ እና መሰል ሰሓባዎች የተቀበሩበት ቦታ አለ። ለሐጅ የሄዳችሁ ሰዎች አብዛኞቻችሁ ታውቁታላችሁ። ይሄ አንዴ ይሄ መቃብር ቦታ ዝናብ ገባውና ፈራረሰ። ምን ይደረግ? ይሄን ለመጠገን የወጡትን ሬሳዎችን መልሶ ለመክተት ዑለማዎች ተሰበሰቡ። ምርጥ ምርጥ ዑለማዎች። ከነዚህ ዑለማዎች ውስጥ ሼህ ማሕሙድ አሰዋፍ አንዱ ናቸው። እሳቸው ያዩትን ክስተት ሲናገሩ ስሟቸው يقول وممن دفنت ሐምዛ፣ ከነዚህ ውስጥ ከቀበርኩት ውስጥ እንደገና አውጥቼ ሐምዛ ይገኝበታል። የነቢዩ አጎት ضخم الجثة፣ አካሉ ግዙፍ ነው። مقطوع الأنف والأذنين፣ አፍንጫውና ሁለቱ ጆሮ ሂንድ አስቆርጣዊል እንደ ተቆረጠ አየሁት። بطنه مشقوق፣ ሆዱ ተከፍቷል። እጆቹን ሆዱ ላይ አስቀምጦታል። يقول فلما حركناه፣ ጀናዛውን ልናነሳ ከፍ ስናደርገው እጁንም ባነሳነው ጊዜ سال الدم። ሐምዛ የዛሬ 1400 ዓመት በላይ ነው ከሞተ፣ still በሕይወት አለ። አካሉ አልፈራረሰም፣ እንዳለ ነው። والشهداء عند ربهم يرزقون፣ ሸሂዶች አላህ ዘንድ ነው የሚረዘቁት። አፈር አካላቸው እንዳይበላው አላህ ስብሓነ ወተዓላ ከልክሏል። ደም ወጣ። وشممنا أطيب المسك፣ ሚማርክ መዓዛ አሸተትነ ይላሉ ደሙ ሲፈስ። والريح ريح المسك واللون لون الدم ተብሏል። ሸሂዶች የውመል ቂያማ ሲነሱ ደሙ ደም color፣ ሽታው ምስክ ምስክ እየሸተተ ነው ወደ አላህ የሚቀርቡት። ሙነህ ነው ባሪያዬ፣ በአንተ መንገድ ነው ጌታ የተሰዋውት። ስለዚህ ከቀብር ቅጣት መጠበቂያው አንዱ ምንድን ነው? ሸሂድ ሁኖ መሞት። አላህ ሁላችን ይወፍቀን። እኔ ተመኘው ግን የሳዑዲ መንግስት ይህን ክስተት ቀርጾ ለዓለም አብቅቶት ቢሆን የዲነል ኢስላም ትክክለኝነት ዓለም እንዲረዳ፣ ግን አልሆነም በጊዜው። ስለዚህ አንዱ መንገድ ሸሂድ መሆን ነው። እንግዲህ ቀብር ቅጣት አለው። ለሞቱት ሰዎች ዱዓ እናደርግላቸው። ሐቂቀትን ያሉበት ዓለም አናቀውም። አንድ ሳልሕ ሰው እብኑ ቂላባ የሚባል ምን ይላል? قال أقبلت من الشام إلى البصرة፣ ሻም አገር ቆይቼ ወደ በስራ አገር መጣው። فتطهرت وصليت ركعتين بالليل፣ ሌሊት ላይ ከአንድ ቀብር አካባቢ ሁለት ረክዓ ሰገድኩና ቀብሩን ተንተርሼ ገደም አልኩ። فنمت ثم انتبهت فإذا صاحب القبر يشتكيني፣ ሌሊት ነቃው። ስነቃ የቀብሩ ሰው ከቀብሩ ውስጥ ድምፁን አውጥቶ ይናገረኛል፣ አቤቱታ ያቀርባል። يقول ብሎ አለኝ፣ لقد آذيتني منذ ليلة፣ ዛሬ ሙሉ ሌሊት አዛ ስታደርገኝ አደርክ፣ አስቸግረኸኝ አደርክ አለኝ። ثم قال ብሎ አለኝ፣ إنكم لا تعلمون ونحن نعلم፣ እናንተ እኮ ዱንያ ላይ መልካም ስራ መስራት ያለውን ውጤት አታቁም፣ እኛ ነው የምናቀው። ነገር ግን እኛ ብናቅ ولا نقدر على العمل፣ ለስራ ግን አልታደልንም፣ ስራ ተከልክለናል። إن الركعتين اللتين ركعتهما خير من الدنيا وما فيها፣ አሁን የሰገድካቸው ሁለት ረክዓዎች እኮ ከዱንያም ዱንያም ካዘችው ነገር በላይ የበለጠ ደረጃ አለው አለኝ። ያ አላህ፣ ግን ስራ ቁሟላ። ዱንያ የስራ አገር ናት፣ ሒሳብ የለም። አኸራ የሒሳብ አገር ነው፣ ስራ የለም። መዝገብክ ይዘገባ፣ መዝገብ ታጠፈ። ያ አላህ መልካም ምንሰራ አድርገን። ከዛ ማስከትሎ ምን አለኝ? ثم قال جزى الله أهل الدنيا خيرا፣ የዱንያን ሰዎች አላህ መልካም ምንዳ ይስጣቸው። أقرئهم منا السلام፣ ሰላምታ ለዱንያ ሰዎች አድርስልኝ። فإنه يدخل علينا من دعائهم نور مثل الجبل፣ የዱንያ ሰዎች የሚያደርጉልን ዱዓ እኮ ወደ ቀብራችን እንደ ተራራ የሚያህል ብርሃን ሆኖ ወደ ቀብራችን ይገባልናል። እብኑ ረጀብ ዓለሙል ቁቡር የሚባለው ኪታባቸው ላይ የጠቀሱት። ዱዓ እናርግላቸው። እናት ሞታለች፣ አባትህ ወንድምህ፣ ዱዓ አድርግላቸው። ሰደቃ አውጥተህ አጅሩ ለእነሱ እንዲደርስ አድርግ። ቁርአን ቀርተህ የቁርአኑ አጅር ለእናት አባት ይድረስ በል፣ ይደርሳል። ዱዓ የሞቱትን ሰዎች አንርሳቸው። እንግዲህ ስለ ሞት፣ ስለ ቀብር፣ ስለ ቅጣቱ ብዙ አወራን። ከኔም ጀምሮ አብዛኞቻችን ውስጣችን ፍርሃት የተሰማው ነው። ነገር ግን ሙእሚን በሁለት ክንፍ ነው የሚበረው። በይነ ጀናሐይን፣ በሁለት ክንፍ ነው። ኸውፍና ረጃ። የፍርሃት ክንፍ አለው፣ የተስፋ ክንፍ። ፈርተናል። እስኪ ረጃ ተስፋን የሚጭሩ ነገሮችን ልጠቁማችሁ። አላህ ስብሓነሁ ወተዓላ ምንም ብንሰራ ሊምረን ዝግጁ እንደሆን ሲናገር يقول في القرآن፣ ነቢያችን صلى الله عليه وسلم አንድ የሚገርም ሐዲስ ላይ ሙዓዝን ያዙትና መጀመሪያ ትኩረት እንዲሰጠው ለሚነግሩት ወሬ ጠሩት። يا معاذ لبيك يا رسول الله وسعديك። አሁንም አንተ ሙዓዝ لبيك፣ አንተ ሙዓዝ ሶስቴ። እንግዲህ ምነግርህ ከባድ ነገር አለ አዳምጥ እያሉት ነው። ምን አሉ አስከትለው? ما من عبد يشهد أن لا إله إلا الله፣ ማንም እኮ ባሪያ የለም በአላህ ብቸኛ ተመላኪነት ካመነ፣ وأن محمدا عبده ورسوله፣ እኔ ደግሞ የእሱ መልእክተኛና ባሪያው መሆኔን ከመሰከረ፣ صدقا من قلبه፣ ከልቡ የእውነት ብሎ ከመሰከረ፣ إلا حرمه الله على النار፣ አላህ ከእሳት አካሉን ሐራም ይከለክላታል። አካሉ እሳት አይነካም ሸሃዳ በማድረጉ የእውነቱን ካለ። ጌታችን መሐሪ ነው። ሙዓዝ ምን አለ? ገረመውና يا رسول الله أفلا أبشر፣ ሰዎችን እጄ ላበሽራቸው እንጂ አለ። ረሱል ምን አለት? إذن يتكلوا፣ ይችን ከነገርካቸውማ፣ ይች እንደምታድናቸው ካሰቡማ በዚች ላይ ተመክተው ሌላ መልካም መልካም ትርፍ ስራዎች አይሰሩም፣ ተዋት ትንገራቸው አሉት። ሙዓዝም እድሜው አጀሉ ሞት ደርሶ ሊሞት ሲል ዒልምን ደብቆ ላለመሞት አስተላልፏት አለፈ። ስለዚህ أبشروا برحمة الله፣ የአላህ እዝነት ቅርብ ነው። እኛ ወደሱ ከተመለስን ሊምረን፣ ቀብርም ወላሂ ሰርተን ከህንበት ጥሩ መዝናኛ ነው። ረቢዕ ምን ይላል? ما غائب ينتظره المؤمن خيرا له من الموت። ሙእሚን እኮ የሚጠብቀው የሩቅ እንግዳ፣ ጥሩ የሩቅ እንግዳ ማለት ለሱ ሞት ነው። የዱንያ ሐሳብ፣ የቤተሰብ ሐሳብ፣ ያ አላህ ሁሉን ጥለህ አዲስ የደስታ ህይወት፣ ዘለዓለማዊ ህይወት፣ ሞት የሌለው ህይወት፣ ያ አላህ ሰርተው ለገቡበት ቀብር ጥሩ መዝናኛ ነው። እንቶብት ወደ አላህ። يا نفس كفي عن العصيان واكتسبي فعلا جميلا لعل الله يرحمني، يا نفس ويحك توبي واعملي حسنا عسى تجزين بعد الموت بالحسن، وامنن علي بعفوك يا أملي فإنك أنت الرحيم ذو المنن። ነፍስ ተመለሺ፣ ይብቃሽ፣ ወደ ጌታሽ ጸኚ። ጌታዬም አንተ ተውበትን ወፍቀኝ፣ فإنك أنت الرحمن ذو المنن፣ አንተን አዛኙ ባለጸጋው ለግሰኝ። አላህ ስብሓነ ወተዓላ ዱንያ ላይ ጥሩ ኑረው በሸሃዳ ወጥተው ጀነት ከሚጠብቃቸው ያድርገን። اللهم ارحمنا فوق الأرض وتحت الأرض ويوم العرض. اللهم اجعل قبورنا روضة من رياض الجنة. اللهم توفنا مسلمين وألحقنا بالصالحين. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.